ያልተሰማው የመንግስት ድብቅ የስለላ ሰነድ ልዩ መረጃ። ወቅቱ እነ ኤርሚያስ ለገሰ እተኩሰዋለሁ እያሉ ለዘመናት ሲዘባነኑበት የነበረው የማስፈራሪያ ጥይት እጃቸው ላይ ባርቆ በትዝብት ደም ፊታቸው የተጋረደበት ነው። አፈተለከ የተባለውን መረጃ ሳደምጥ እኔ እህታችሁ ሌላ መረጃ ትዝ አለኝ። ጊዜው ከ11 ዓመታት በፊት ነበር። የአሁኑ ጠቅላይ ሚኒስትር የኢንሳ ሹመኛ ነበሩ። በጊዜው ኢትዮጵያን ይመራት የነበረው ኃይል የኦሮሞ ነጻነት ግንባር ወይም ኦነግ የምዕራብ እዝ መሪ የነበረውን ለገሰ ወጊ ሊገድለው ያስብና ጥቃቱ የሚፈጸምበትን እቅድ ያወጣል። ታዲያ ይህን የነፍስ ማጥፋት እቅድ ያዩት የቀድሞው የኢንሳ ሹመኛ አብይ አህመድ የግድያውን እቅድ ዝርዝር ለኦነግ አመራሮች በሚስጥር አሳልፈው ይሰጣሉ። ታጋይ ለገሰም በዚህ ምክንያት ሕይወቱ ሊተርፍ ቢችልም እርሱ በመረጠው መንገድ በመጓዙ መንግስት ሊገድለው ችሏል። ግድያው እንዴት እንደተፈጸመ በጊዜው ዘጋቢ ፊልም ተዘጋጅቶ በመንግስት መገናኛ ብዙሃን ተላልፎ እንደነበር ብዙዎች ያስታውሳሉ። ውድ የአዲስ አገልግል ቤተኞች፣ በዛሬ ፕሮግራሜ አንድ ልዩ ዝግጅት ላደርሳችሁ ዝግጅቴን አጠናቅቄያለሁ። ስለ ጠቅላይ ሚኒስትሩ ሾለከ ከተባለው ድምጽ በኋላ ሰውየው ይሰሩ ስለነበረበት ሚስጥራዊ ተቋም መረጃን ፍለጋ ከርተት ከርተት ስል አይኔ አንድ ጥናታዊ ጽሑፍ ላይ አረፈ። ቀልቤን ስቦ ያስቀረው ይህ ጥናታዊ ጽሑፍ ርዕሱ አዲሱ ቴሌና የኢንፎርሜሽን መረብ ደህንነት ኤጀንሲ ወይም ኢንሳ የህወሓት ኢህአዴግ የስለላ መረብ ከውስጥ አዋቂዎች የተገኘ ግርድፍ መረጃ ይላል። የጥናታዊ ጽሑፉ አዘጋጅ የአዲሲቷ ኢትዮጵያ የጋራ ንቅናቄ አኢጋን ወይም Solidarity Movement for New Ethiopia የተባለ ተቋም ነው። ይህ ጽሑፍ ለደህንነታቸው ሲባል ስማቸው ባልተጠቀሱ የውስጥ አዋቂዎች መረጃ ሰጪነትና ድጋፍ የተዘጋጀ ሲሆን የህወሓት ኢህአዴግ አስደንጋጭ የስለላ መረብ ዘርዝሮና ተንትኖ ያሳያል። እኔም በዚህ ጥናታዊ ጽሑፍ ታግዤ ከሰሞኑ መነጋገሪያ ስለሆነው ጠቅላይ ሚኒስተሩ ይሰሩበት ስለነበረው የኢንፎርሜሽን መረብ ደህንነት ኤጀንሲ የማይታመኑ ሚስጥራዊ ስራዎችን ላውጋችሁ። ብሔራዊ የመረጃና ደህንነት አገልግሎት ወይም ኒስ፣ በእንግሊዘኛው ምህጻረ ቃል ኒስ ወይም National Intelligence and Security Service በመባል የሚታወቀው የስለላ መስሪያ ቤት በድርጅታዊ አወቃቀር፣ በሰው ኃይል፣ በቴክኒክ ብቃት፣ በገንዘብ ወዘተ በኢትዮጵያ ካሉት መስሪያ ቤቶች በላቀ ደረጃ ላይ የሚገኝ ነው። ይህ በህወሓት ኢህአዴግ አገዛዝ ቁጥጥር ስር የሚገኝ መስሪያ ቤት አገዛዙ ለስልጣኑ የሚያሰጉትን በሙሉ በማደን፣ በማሰስና በቁጥጥር ስር በመዋል በአጠቃላይ ለህወሓት ህልውና ስጋት የሆነን ሁሉ ከመንገድ የሚያስወግድ ኃይል ነው። ይህ ድርጅት እንደ ማንኛውም ተቋም የራሱ የሆነ ድክመት ቢኖሩትም በተለይም የቴክኖሎጂ እሴቶችን ከመጠቀም አኳያ በከፍተኛ ፍጥነት እየተሻሻለና ፈጣን ለውጦች እያካሄደ የሚገኝ ተቋም ነው። ተጠያቂነትን በተመለከተ ግን የህወሓት የቀኝ እጅ እንደመሆኑና የቀድሞውን የህወሓት የደህንነት መምሪያ የተካ ስለመሆኑ አሁን የሚከተለው አሰራሩ በግልጽ የሚያሳይ ነው። ስለሆነም ተጠሪነቱ ለኢትዮጵያ ሕዝብ ወይም ለይስሙላ ለሚሰየመው ፓርላማ ሳይሆን በቀጥታ ለመለስ ዜናዊ መሆኑ እንዲሁም በተቋም ውስጥ በቋሚ ሰራተኝነት የሚያገለግሉትና ቁጥራቸው ከፍተኛ የሆነው የትግራይ ተወላጆች መሆናቸው የዚህ መስሪያ ቤት ዋነኛ መለያ ናቸው። ይህ የስለላና የደህንነት መዋቅር በበላይነት የሚመራው በብሔራዊ የደህንነት ምክር ቤት ሲሆን የምክር ቤቱ ዋና አባላትና ኃላፊዎችም ጠቅላይ ሚኒስትሩ መለስ ዜናዊ፣ የውጭ ጉዳይ ሚኒስትሩ ኃይለማርያም ደሳለኝ፣ የጠቅላይ ሚኒስትሩ ቢሮ ዋና ኃላፊ ሙክታር ከድር፣ የመከላከያ ሰራዊት ዋና ኃላፊ ሲራጅ ፈጌሳ፣ የፖሊስ ኮሚሽን ዋና ኃላፊ ወርቅነህ ገበየሁ፣ የፌዴራል ጉዳዮች ዋና ኃላፊ ሽፈራው ተክለማርያምና የራሱ የመረጃና ደህንነት አገልግሎት ዋና ጌታቸው አሰፋ ኃላፊ በጥምረት በመሆን ነው። በኦፊሴል የሚጠቀስ ባይሆንም የአቶ መለስ የቀድሞ የጸጥታ አማካሪ የነበሩት አቶ አባይ ፀሐዬ በደህንነት መዋቅር ውስጥ ያላቸው ስፍራ አሁን ድረስ እንደተጠበቀ ነው። በህወሓት ኢህአዴግ አገዛዝ ውስጥ ስልጣን ለይስሙላ የሚሰጣቸው ክፍሎች ወይም አገዛዙ እንደሚያመቸው አድርጎ የሰራቸው ፓርቲ አባሎች ወይም አመራሮች በደህንነቱ መዋቅር ውስጥ መረጃ ለቅሞ ከማስረከብ የዘለለ ሚና የላቸውም። አቶ አባይ ህወሓት ለሁለት በተሰነጠቀና አደጋ ውስጥ በገባበት ወቅት ባከናወኑት ስልታዊ ተልዕኮ በፍጹም ታማኝ ከሚለው ማህደር ውስጥ የተመዘገቡ በመሆናቸው ምንም እንኳ አሁን በሚኒስተር ማዕረግ የስኳር ጉዳዮች ዳይሬክተር ቢሆኑም እስካሁን የደህንነት መዋቅሩ ፊት አውራሪ ስለመሆናቸው አሰራሩን የሚያውቁ ይናገራሉ። በተመሳሳይ የአቶ መለስ ጽህፈት ቤት ኃላፊ የነበሩት ዛሬ በኢህአዴግ ቢሮ ውስጥ ተመድበው እየሰሩ ያሉት አቶ ብርሃኑ አዴሎም በደህንነት መዋቅሩ የደቡብ ክልል አደረጃጀትና አወቃቀር ውስጥ ከፍተኛ ኃላፊነት አላቸው። በግምገማ የስኳር ጉዳይ ተነስቶባቸው ለጊዜው ኢህአዴግ ቢሮ እንዲያርፉ ቢደረግም የደህንነት መዋቅሩን አልተለዩትም። ስለ አቶ ብርሃኑ ድርጅታዊ ድር ከዋና ባለሀብቶችና ከአቶ መለስ ባለቤት ጋር ያላቸውን ግንኙነት የሚያውቁ እንደገለጹት እሳቸውም ታማኝ ተብለው የተያዙ ናቸው። ከዚህ በተጨማሪም ወደፊት የምናብራራው በሙስና በመነከር የአገዛዙ ቀንበር ጎታች ከሆኑት መካከልም ናቸው። ከሁሉም በላይ ግብረሰናይ ድርጅቶችን በመሰለሉ ስራ ግብረሰናይ ድርጅቶችን ከስራ ውጭ ያደረገውን የመያዶችን ህግና የጸረ ሽብርተኝነት ህግን በማውጣት የተጫወቱት ሚና ታላቅ ተብሎ የሚጠራ በመሆኑ የተገመገሙበት ጉዳይ ተዳፍኖላቸው የደህንነትና የአፈና መዋቅሩን በመመገብ አሁን ድረስ አሉበት። ከ1989 ዓ.ም ጀምሮ የስለላና የደህንነት መስሪያ ቤቱ ኒስ ከፍተኛ መዋለ ንዋይ የፈሰሰበት የመዋቅርና የአሰራር ለውጥ እያካሄደ የሚገኝ ሲሆን በተለይም በስሩ የሚገኙትን ሁሉንም መምሪያዎች በኮምፒውተር በታገዘ ቴክኖሎጂ አዋቅሯል። በመሆኑም ካለፈው የኮሎኔል መንግስቱ አገዛዝ የተረከባቸውን የደህንነት ፋይሎች ወይንም መረጃዎችን በአዲስ የደህንነት መረጃ ቋት ወይም database ውስጥ አከማችቷል። ይህ የመረጃ ቋት ዋናው ዓላማ የእያንዳንዱን ኢትዮጵያዊ የግል ማህደር መሰብሰብ ሲሆን በተለይም በአንድም ይሁን በሌላ መንገድ አገዛዙን ይቃወማሉ ተብለው የሚጠረጠሩ ግለሰቦችን መረጃ የመሰብሰቡን ሂደት ዋነኛ ትኩረት የተሰጠው ነው። በአወቃቀር ደረጃ ይህ የስለላ መስሪያ ቤት በሶስት መምሪያዎች የተከፋፈለ ነው። እነርሱም የመጀመሪያው የደህንነትና የመረጃ ወይም ስለላ መስሪያ ቤት፣ ሁለተኛው የድንበር ቁጥጥር መምሪያና ሶስተኛው የጸረ አሸባሪነት መምሪያ ናቸው። በዚህ መምሪያ ውስጥ እስላማዊ አክራሪነትን የሚከታተል የሚስጥር መምሪያ የሚገኝ ሲሆን መምሪያው በፌዴራል ፖሊስና በክልል አመራሮች አስተዳደሮች ተዋቅሮ በአቶ ሀሰን ሽፋው ዋና ኃላፊነት የሚመራ ነው። አራተኛ ደረጃ ባይባልም በየቀኑ የሚተነፈሱትንና አዲስ የሚባሉትን መረጃዎች ከታች በመሰብሰብ ሪፖርት የሚያቀርቡ የበታች ተዘዋዋሪ 2400 የሚጠጉ እግረኛ ቃፊሮች አሉ። ባለስልጣናትንና ነጋዴዎችን የንግድ አጋርና የጥቅም ሸሪክ በማድረግ የሚመርዡትን ጨምሮ በዋናነት አየሩን የመረጃ ድሮችን በሙሉ የሚከታተለው ተቋም የህወሓት ኢህአዴግ የስለላና የአፈናን አገዛዝ የጀርባ አጥንት ናቸው። ከላይ የተጠቀሱት ሶስቱ መምሪያዎች በስራቸው የተለያዩ ንዑሳን መምሪያዎችና ክፍሎች ያላቸው ሲሆኑ ከነዚህም ጥቂቶቹ የሚከተሉት ናቸው። የአገር ውስጥ ደህንነትና ዋና መምሪያ፣ የውጭ ደህንነትና ዋና መምሪያ፣ የቴክኒክ አገልግሎትና ዋና መምሪያ። ይህ መምሪያ ከኢንሳ ጋር ግንኙነት ያለው ሲሆን ዋና ተግባሩም የመረጃ መረብን መቆጣጠርና መከታተል ነው። የምልመላና ስልጠና መምሪያ፣ የቴክኒክ መረጃና ዋና መምሪያ። ይህ መምሪያ በውጭ ሀገር በተለያዩ ቦታዎች የደህንነት ሰዎች ያሉት ሲሆን ዋና ተግባራቸውም ለደህንነትና ለስለላ ተግባር የሚውሉ የኤሌክትሮኒክስ መሳሪያዎችን ማፈላለግና መግዛት ነው። የደህንነት ዋና መምሪያ፣ የኢሚግሬሽንና የዜግነት ዋና መምሪያ፣ የስደተኞችና ከስደት ተመላሾች ጉዳይ ባለስልጣን፣ የኢንፎርሜሽን መረብ ደህንነት ኤጀንሲ ወይም ኢንሳ። ይህ መስሪያ ቤት በብሔራዊ የመረጃ መረብ ደህንነት አገልግሎት ቁጥጥር ስር የሚገኝ ሲሆን ቴሌኮሙኒኬሽንን ጨምሮ ከሌሎች የመረጃ ተቋማት ጋር በመተባበር በኢንፎርሜሽን ቴክኖሎጂ መስክ ስለላ የሚያደርግ ዋነኛ ተቋም ነው። ከዚህ በላይ የተጠቀሱት የዚህ የስለላ መስሪያ ቤት ዋነኛ መምሪያዎች ሲሆኑ በተለይም የኢንፎርሜሽን መረብ ደህንነት ኤጀንሲ ኢንሳ መረጃንና የመረጃ መረብን በተመለከተ ብቃት ያለውና ጥራቱን የጠበቀ መስሪያ ቤት ሲሆን የአገሪቱ ልማት አውታሮችን መጠበቅና ከጉዳት መከላከል ዋነኛ አገልግሎቱ ነው። ይህ ከውጭ የሚጠቀስለት ተግባሩ ሲሆን ሌላኛው የኢንሳ ተግባር የመረጃ መረብ ደህንነትን በተመለከተ የጥናት ማዕከል ሆኖ ማገልገል፣ በተለይም ከቴሌና ከሌሎች መስሪያ ቤቶች በሚያገኘው መረጃ የስለላ መስሪያ ቤቱን ወይም ኒስ እስኪበቃው በመረጃ ማጥገብ፣ የህወሓት ኢህአዴግን ጥቅም በማስጠበቅ የአገዛዙን እድሜ ከአደጋ መታደግ ነው። የስለላ መስሪያ ቤቱ ከኢንሳ ከሚያገኘው መረጃ በተጨማሪ በአዲስ አበባ ዋና ዋና መንገዶች፣ በግልና በህዝብ ህንፃዎች፣ በትራፊክ መብራቶች ወዘተ ላይ የደህንነት ካሜራዎችን በመትከል የህዝብን እንቅስቃሴ መከታተል ሌላኛው ተግባሩ ነው። ከዚህ በላይ ከተጠቀሱት ንዑሳን መምሪያ ክፍሎች መካከል የመጀመሪያዎቹ ሁለት ክፍሎች አገዛዙ በሚያስቀምጠው የቅደም ተከተል መዘርዝር መሰረት መረጃ የሚሰበስብና የሚተነትን የስጋት ትንተና ወይም threat analysis ክፍል ያላቸው ሲሆን እነዚህ ክፍሎች በሙያው በተካኑ ሰራተኞች የተሞሉ ናቸው።
ይህ የስለላና የደህንነት መስሪያ ቤት እጅግ ግዙፍና በርካታ መምሪያዎች፣ ንዑሳን ክፍሎች ወዘተ ያካተተ በመሆኑ በተለያዩ አቅጣጫዎች የስለላ ተግባሩን በማከናወን ህወሓት ኢህአዴግ በስልጣን የሚቆይበትን የዕድሜ ማርዘሚያ ታማኝ በሆኑ ሰራተኞቹና ኃላፊዎቹ ያከናውናል። በነፃ አውጪነት ስም እስካሁን ኢትዮጵያን እየገዛ የሚገኘው ህወሓት የዚህ መስሪያ ቤት አመራር መጀመሪያ ላይ ለአቶ መለስ በጣም ቅርብ ለነበሩት አቶ ክንፈ ገብረ መድህን ነበር የሰጠው። በአሁን ጊዜ ይህ የስለላና የደህንነት መስሪያ ቤት የሚመራው በሚኒስተር ማዕረግ ሲሆን ዋና ኃላፊው ግማሽ ኤርትራዊ የሆኑት አቶ ኢሳያስ ወልደ ጊዮርጊስ እንጂ አገር የሚያውቃቸውና አቶ ክንፈ ገብረ መድህንን የተኩት አቶ ጌታቸው አሰፋ አይደሉም። አገልግሌ የቋጠረችውን ትኩስ የመረጃ ማዕድ ልትጋበዙ በዚህ የተገኛችሁ ውድ ኢትዮጵያውያን፣ ቴሌ ትልቁ የደህንነት ተቋም በሚል ርዕስ በጥናታዊ ጽሑፍ ላይ ስለ ኢትዮ ቴሌኮም የወጣውን ሚስጥር በቀጣይ መሰናዶ ያቀርበዋለሁ። የዛሬን እንዲቋጨው። ስለተነሳው መረጃ፣ መረጃው ስለተነገረበት አኳኋንም ሀሳብ ቢኖራችሁ ንገሩኝ። ከወደዳችሁት በፍቅር መግለጫው አሳውቁኝ። መልካም የሆነ ሁሉ መልካም ማህፀን ላፈራችሁ ለእናንተ ኢትዮጵያውያን ይሁን። ቻናሉን subscribe ሲያደርጉ ተጨማሪ ፕሮግራሞችን ያገኛሉ።